ዛሬ መግለጫ ያው ከሞላ ጎደል ሁላችሁ የምታውቁት ነው የሚሆነው። በሀገራችን የ2012 ብሔራዊ ፈተና በኮቪድ ምክንያት ወደዚህ ዓመት ተንከባሎ ነበር። ይህንኑ ፈተና በሚመለከት ያው ከ2 ሳምንት በፊት በሀገር ደረጃ ፈተናው በሰላማዊ መንገድ ተጠናቋል። ስለዚህ የዚህ ፈተና በሰላማዊ መንገድ መጠናቀቅ ላይ የሚዲያም የነበረው ድርሻ ቀላል ስላልነበረ በዚህ አጋጣሚ እንደ ኤጀንሲ ዋና ዳይሬክተር ላመሰግን እወዳለሁ። አሁን የማቀርብላችሁ የፈተና ውጤት አጠቃላይ ትንተና ምንድን ነው የሚመስለው የሚለውን፣ ለተማሪዎቻችን ውጤት እንዴት ይገለጻል፣ አጠቃላይ ውጤቱስ ምን ያመላክታል የሚሉ ጉዳዮችን ለሕዝቡ ያው መረጃ መስጠት አስፈላጊ ስለሆነ ተማሪዎችም ከዛሬ ጀምሮ በውጤት ዙሪያ ላይ ያላቸውን ዝግጅት እንዲያደርጉ መረጃ ለመስጠት ነው። ያ ሁሉም እንደምታውቀው ከየካቲት 29 እስከ መጋቢት 2 ድረስ ፈተና በሀገር ደረጃ ተሰጥተዋል። ያ ፈተና በሰላም መጠናቀቁን በክቡር ሚኒስትሩ በኩል ለኢትዮጵያ ሕዝብና ለሚመለከተው አካል፣ ባለድርሻ አካላት ሁሉ ምስጋና ያቀረብንበት ወቅት ነበርና እሱን በዚህ አጋጣሚ ለማስታወስ ነው። ይህንን ፈተና ልዩ የሚያደርጋቸው በርካታ ነጥቦች አሉ። ከዋናዎቹ ግን ሶስት ነጥቦችን ባነሳ ደስ ይለኛል። አንደኛው የ2012 ፈተና ምንም እንኳን ዘግይቶ ዘንድሮ የተሰጠ ቢሆንም በተመዝጋቢ ቁጥርም በተፈታኝ ቁጥርም በውጤት ትንተናም ከፍተኛ ውጤት የተገኘበት ነው ብለን መውሰድ እንችላለን። ይህንኑ በሚመለከት በኋላ አንድ በአንድ ለማንሳት እሞክራለሁ። ተመዝጋቢ 350 ሺህ የሚጠጋ ተማሪ ነበር ፈተና ለመውሰድ በእቅድ ተይዞ የነበረው። ከዚህ ውስጥ ፈተናን የወሰዱት እና በእኛ ፈተና ስርዓት ላይ ያለፉ ተማሪዎች ቁጥር 319,796 ተማሪዎች ናቸው ፈተናውን የወሰዱት። ዛሬ የእነዚህን ተማሪዎች ውጤት በሚመለከት ነው መረጃ ለመስጠት የሚሞክረው። በአጠቃላይ ቅድም ለመግለጽ እንደሞከርኩት በተመዝጋቢም ከባለፉት ዓመታት ሲነጻጸር ከፍተኛ ቁጥር ዘንድሮ ነበር ያየነው። ዘንድሮ ስል ያው የ2012 ብላችሁ እንድትወስዱ በዚህ አጋጣሚ 2013 እያልኩ አይደለም። ሌላ በተፈታኝ ቁጥርም ከፍተኛ ቁጥር ነው ያለው። በውጤት ደረጃም ከፍተኛ ነው። እነዚህ ነገሮች ልዩ ያደርገዋል የሚል ነገር ነው ያለው። ይህ ብቻም አይደለም። ዘንድሮ በሀገር ደረጃ ኢንተርኔት ሳይዘጋ ፈተና መስጠታችንም ልዩ ያደርገዋል። ውጤቱንም ባልተጠበቀ መልኩ በአጭር ጊዜ ውስጥ 24 ሰዓት በፈረቃ በመስራት ነው ውጤቱን 2 ሳምንት ባልሞላ ጊዜ ውስጥ ለሕዝቡ ለተማሪዎቹ እየገለጽን ያለ ነው እና ይሄ በተጠናከረና በተደራጀ መልኩ በምንሰራበት ጊዜ ለሕዝቡ ምን ያህል ውጤት ማስመዝገብ እንደምንችልም ልዩ ተሞክሮ የተወሰደበት ነው እና በእንደዚህ አይነት መልኩ የዘንድሮ የፈተና አሰጣጥ እና እርማቱም የተሻለ ነው ብለን እንወስደዋለን። በአጠቃላይ የውጤት ትንተናው ከዚህ በፊት የነበሩት ምን ነበረ? ብዙ ጊዜ በ national ደረጃ ላይ ነበር የሚታየው እና ግፋ ቢል እስከ ክልል ደረጃ ይታያል። ዘንድሮ ግን የተማሪዎችን ውጤት በእያንዳንዱ ትምህርት ቤት ደረጃ ውጤት ተተንትኗል። ይሄ በጣም ልዩ የሚያደርገው ነገር ነው። በሀገራችን 101,120 ፈተና ጣቢያዎች አሉት። ይሄ ፈተና ጣቢያ ነው። አስፈታኝ ትምህርት ቤቶችን የግልም የሌሎችንም ጭምር በአንድ ላይ ስንወስድ ከ2000 በላይ አስፈታኝ ትምህርት ቤቶች አሉ። ዛሬ የምናቀርበው የውጤት ትንተና የ2000 ትምህርት ቤቶችም ጭምር ውጤት ትንተና ያለበት ነው እና የ2000ን እዚህ አይደለም የማቀርበው፣ ግን ይህን መግለጫ ከመስጠታችን በፊት ምን አድርገነዋል? ምናልባት በሀገር ደረጃና በክልል ደረጃ ውጤቱ ጤናማ ቢሆንም በትምህርት ደረጃ ላይ ኩረጃ ሊኖር ይችላል፣ ሌላም malpractice ሊፈጸሙ ስለሚችሉ ይህ በውጤት ትንተና ላይ የእያንዳንዱ ትምህርት ቤት ፈተና ውጤቱ በአንድ አካባቢ ነው የሚታየው፣ really dispersed የሆነ ፈተና ውጤት ነው የምናየው የሚል ነገር ሁሉን trace ለማድረግ trend ኡን ለማየት ሞክረናል እና በዚህ ደረጃ የሀገሪቱን የፈተና ውጤት ብቻም ሳይሆን የክልልም ሳይሆን የትምህርት ቤቶችንም ፈተና ሊያሰርዝ የሚችል ነገር አላገኘነውም። በዚህ ደረጃ ትልቅ confidence ነው እና ትልቅ መተማመን ነው የፈጠረው። ይሄ ለማህበረሰቡም ብዙ ሰው ፈተና ተሰርቋል፣ ስርቆት ነበር ብሎ ለሚናገር ሁሉ ትልቅ መረጃና ማስረጃ ሊሆን የሚችል ነገር ነው። So በዚህ ደረጃ በሀገር ደረጃ ተተንትኗል ውጤቱ። በክልሎችም እንደዛው ለማየት ሞክረናል። በእያንዳንዱ ትምህርት ላይም በ statistical software በመጠቀም ውጤቶችን ለመተንተን ሞክረናል። ይሄ በትምህርት ደረጃም በግልና በመደበኛ ተማሪ ብለንም ለይተነዋል፣ ውጤት ትንተናውን ማለት ነው እና ይህም ልዩ ያደርገዋል የዘንድሮን ማለት ነው። በአንድ Mister X የሚባል ትምህርት ቤት ውስጥ ተማሪዎች ቢፈተኑ ሁለት አይነት ተማሪ ነው የሚገኘው። መደበኛ regular ተማሪ አለ፣ and then የግል private ተማሪዎችም አሉ። የእነሱም trend ምን እንደሚመስል ለማየት ሞክረናል። ይህን ትንተና በዚህ መልኩ ስናቀርብ ማለት ነው። So በዚህ ደረጃ አጠቃላይ more of scientific የሆነ ትንታኔ ያካሄድንበት ነው ብዬ ነው የሚወስደው እና ይህንን ውጤት ትንተና በዚህ ደረጃ ላበቃንም በትምህርት ሚኒስቴር ከፍተኛ የመንግስት ስራ ኃላፊዎች አሉ።
የክልል ትምህርት ቢሮ ኃላፊዎችም አሉ። ከነሱ ጋር በመሆን ይህንን ውጤት ትንተና ለእነሱ ካቀረብን በኋላ ሁላችንም ይሄ ውጤት የኛ ነው፣ አሰራሩም ትክክል ነው፣ scientific ነው፣ efficient ነው፣ ውጤታማ ነው፣ በአጭር ጊዜ የቀረበ በመሆኑ ሂደቱም ጤናማ ከመሆኑ ጋር ተያይዞ ውጤቱን ሁሉም ክልሎች ተቀብሎታልና ከዚህ በኋላ ነው ዛሬ ለእናንተ እያቀረብን ያለ ነው። የውጤቱን ልዩ ከሚያደርጋቸው ነጥቦች አንዳንዶቹን ላንሳላችሁና ለምሳሌ በውጤት ትንተና ከባለፉት ዓመታት ሲነጻጸር ውጤቱን ስንመለከት የ2012፣ 2011 እና 2010ን ለማየት ሞክረን ነበር። የዘንድሮ ውጤት ቅድም መግቢያ ላይ ለመግለጽ እንደሞከርኩት ከ600 በላይ ያመጡ ተማሪዎች በዘንድሮ ዓመት 702 ናቸው። የ2011፣ የ2012 702 ሲሆን የ2011 125 ሲሆን የ2010 92 ተማሪዎች ናቸው። ይህም በጾታ ስብጥር ሲታይ ወንዶች ከዘንድሮ 2012 ከወሰዱ ተማሪዎች አንጻር ስንመለከት 521 ተማሪዎች ከ600 በላይ ያመጡ ናቸው። ሴቶች 181 ተማሪዎች ናቸው። እና በአጠቃላይ ሲታይ ለምሳሌ 2011 ላይ ወንዶች 94፣ ሴቶች 31፣ በ2010 ላይ ወንዶች 81፣ ሴቶች 11 ናቸው። So ቅድም መግቢያ ላይ የዘንድሮ ልዩ ያደርጋል ያልኩት በውጤትም ጭምር የተሻለ ነገር ነው ያየነው። ለምንድን ነው የውጤቱ ጥሩነት ለማየት የሞከርንበት? የዘንድሮ በሁለት basic መሰረታዊ ጉዳዮችን ለማየት ሞክረን፣ አንዱ ተማሪዎች ሰፊ ጊዜ በማግኘት ለጥናት የወሰዱት ጊዜ ጥሩ ነበር ብለን ያለ አለበለዚያማ ውጤቱ በዚህ ደረጃ ሊታይ አይችልም። ስለዚህ ተማሪዎች ሰዓታቸውን በወቅቱ በአግባቡ ተጠቅመዋል የሚል ነገር ነው ያየነው። ሌላው ጥናት ቦታውንም focus ተደርጓል። 11ኛ ክፍል ሙሉ ሊመጣ እንደሚችል፣ ከ12ኛ ደግሞ አንደኛ ሴምስተር ላይ ነው ፈተና ሊመጣ የሚችል። ምክንያቱም በኮቪድ ምክንያት ሁለተኛ ሴምስተር 12ኛ ክፍል ስላልተማሩ በእንደዚህ አይነት ተማሪዎች ራሳቸውን focus ሆኖ ትኩረት ሰጥቶ ማንበብ የሚችልበትም እድል አመላካች ጊዜ ስለነበር በዚህ መልኩ ተማሪዎች ውጤቱ ጤናማ ነው ብለን ያየነው። በአመቱ ከፍተኛ ውጤት ተብሎ የተመዘገበው 669 ነው። የአመቱ ከፍተኛ ውጤት 669 ነው እና ከዚህ በላይ ያመጣ ተማሪ የለም። ይሄ ከፍተኛ ውጤት ነው፣ ትልቅ ነው ብለን የወሰድነው። ይህ ብቻም አይደለም። ዘንድሮ በስርዓተ ትምህርት ትግበራና በሀገሪቱ የትምህርት ስታንዳርድ መለኪያ ላይ ትምህርት ቤቶች ወይም ተማሪዎች ከ350 ማለትም ከ700 አንጻር ነው፣ which means ከ50% እና ከዛ በላይ እንዲያመጡ ይጠበቃል። ሁሉም ተማሪ ዩኒቨርሲቲ እንዲገባ አይጠበቅም። ሁሉም ተማሪ ሰፈር ላይ እንዲቀር አይጠበቅም። ነገር ግን የሆነ ስርዓተ ትምህርት ትግበራ ላይ ተማሪዎች minimum ዝቅተኛ ውጤት ስንት ተብሎ ነው የሚታቀደው? 50% እና ከዛ በላይ ማምጣት አለባቸው በእያንዳንዱ subject ላይ። So ከዚህ አንጻር የዘንድሮ ውጤትንም ለማየት ሞክረናል በንጽጽር ማለት ነው። በዘንድሮ ዓመት ውጤት ስንመለከት 350 እና ከዛ በላይ ከ700 ማለት ነው ያመጡ ተማሪዎች ስንመለከት 55.7% ነው ያመጡት ማለት ነው። ከ350 በላይ ያመጡ ተማሪዎች ይሄ ተስፋ ሰጪ ነው። ለምሳሌ 2011 ላይ 43.99 ነው ያመጡት ማለት ነው። ስለዚህ በንጽጽር ሲታይ ጥሩ ነው ብለን የወሰድነው። 2010 ላይ 52.86 ተቀራራቢ ነው። ቢሆንም የ2012 ፈተና ውጤት ስንመለከት ከስታንዳርዱ አንጻር ሲታይ የተሻለ ውጤት የተመዘገበበት ነው ብለን ያየነው። ይሄም አንዱ ተስፋ ሰጪ ነው ብለን ነው የተመለከትነው። Even በትግራይ ክልል ለብቻ አይተን ነበር። ካለው ነባራዊ ሁኔታ ጋር አያይዘን ከተፈተኑ ተማሪዎች 350 እና ከዛ በላይ ያመጡ ተማሪዎች ስንት ነው? 63% ነው ያመጡት ማለት ነው። ይህም ትልቅ ትልቅ፣ የቅድሙ በ national average ኡ ነው ያነሳሁላችሁ። መጀመሪያ 55 ያልኩት የሀገሪቱ በሙሉ ነው። ግን በትግራይ ላይ ከነበረው ነባራዊ ሁኔታ መረጃ ህዝቡም እንዲያውቅ፣ የክልሉ ላይ ያለው ተማሪዎች፣ የክልሉ ጊዜያዊ መንግስትም ይህን መረጃ ማግኘት ቀጣይ ስራ ላይ አቅምና ጉልበት ሊሆን እንደሚችል ታሳቢ አድርጌ ነው ይሄን ያቀረብኩ ያለው። ከተፈተኑ ተማሪዎች ውስጥ ከ350 እና ከዛ በላይ ያመጡ 63% በጣም ትልቅ achievement ነው የሚል ነገር ነው ያለው እና ለሀገሪቱም ትልቅ contribution አድርጓል ብለን ነው የምንወስደው። በመጨረሻም ውጤቱን በሚመለከት ተማሪዎች እንዴት ነው ይህን ውጤት ማግኘት የሚችሉት የሚል ነገር ሁለት አማራጮች አሉ። አንዱ ከኤጀንሲ website already በ ID number በማስገባት ማግኘት የሚችሉበት እድል ተመቻችቷል። እሱ ምናልባት በኢንተርኔት እና በተለያዩ ምክንያቶች አንዳንድ ቦታ ላይ ሊቸገሩ ስለሚችሉ ሁለተኛው አማራጭ ተመቻችቶላቸዋል። እሱም በ SMS በ message ተማሪዎች 8181 ይህን በማስገባት ከዛ platform ይመጣል። ከዛ በኋላ message ኡን ከላኩ በኋላ platform ኡ ሲመጣ በዛ platform ላይ ID ያቸውን ያስገባሉ ማለት ነው። ያኔ በሞባይል ላይ የራሳቸውን ውጤት ማግኘት የሚችሉበት ስርዓት በ Ministry of Innovation እና ቴክኖሎጂ በኩል በጋራ እየሰራን ያለ ነው። So በዚህ አግባብ ውጤቱን ባለበት ሆኖ በሞባይልም በላፕቶፕም ሊያገኙ ይችላሉ። ምናልባት የውጤቱ ሲለቀቅ ያው መጨናነቅ ሊኖር ስለሚችል ተማሪዎች ይህንን በትዕግስት እንዲጠብቁ ማድረግ ነው። አንዳንድ ጊዜ ያው አየር ላይ ሲሆን ሁሉም በአንድ system ላይ ስለሚወስዱ መጨናነቅ ሊኖር ስለሚችል ይህንን በትዕግስት መጠበቅ ያስፈልጋል። ይህንን በሚመለከት ከ Ministry of Innovation ና Technology ጋር በጋራ እየሰራን ያለ ነው። Technical ጉዳዮችን ደግሞ እነሱ manage እያደረጉ ናቸው ያሉት እና በዚህ ደረጃ ማየት ይቻላል። ምናልባት ውጤቱ የበለጠ ከነገ ጀምሮ ተማሪዎች access ማድረግ ይችላሉ። ከነገ ጀምሮ access ማድረግ ይችላሉ። ዛሬ በአጠቃላይ ወደ መረጃ ቋት ላይ እየገባ ነው ያለው። በዚህ ደረጃ የሁለቱም በኩል ማለት ነው። በኤጀንሲ website ላይ plus በ SMS ማግኘት የሚችሉበትን access በዚህ መልኩ እየተመቻቸ ነው ያለው እና ይህንን በዚህ አጋጣሚ ለመግለጽ እሞክራለሁ። ሌላ አንድ እንደ ማሳሰቢያ ምናልባት በሀገሪቱ ላይ ከ6,000 በላይ ተማሪዎች admission card ያልመጣላቸው በ application form የተፈተኑ ተማሪዎች አሉ። እዚህ ላይ በጣም ጥንቃቄ ያስፈልጋል። ቅድም ከ319 ሺህ ተማሪዎች ውስጥ በትግራይ ክልል የተፈተኑ ተማሪዎችና ከትግራይ ክልል ውጭ ያሉ 4973 ተማሪዎች በ application form ነው የተፈተኑት። ይህ ምን ማለት ነው? Admission card ስላልመጣላቸው፣ admission card አልመጣላቸው ማለት ID number ኣቸውን ሲፈተኑ አያውቁም ማለት ነው። So እነዚህ ልጆች እንዴት አድርገው ነው ውጤታቸውን ማወቅ የሚችሉት የሚል ነገር ሊነሳ ይችላል። ለዛ መፍትሄ ያለው ዛሬ ምን እየተሰራ ነው ያለው? Already ውጤቱ ሲታረም ID number create ይደረጋል በኤጀንሲ በኩል ላይ ማለት ነው። ኤጀንሲ create ያደርጋል። ያ system ኡ የኛ እሱ technical ነገር እዚህ ብዙም አስፈላጊ አይደለም። ID number create ይደረጋል። ያ ID number ለተማሪው ይሰጣል። በዛ ነው የተማሪ ውጤት የሚታረመው። So ያንን ID number ተማሪ በቀጥታ ማወቅ አይችልም። የሚችለውም እንዴት ነው? ለእያንዳንዱ ክልል በአሁኑ ሰዓት ላይ በኢሜይል እየተላከ ነው ያለው። Roster ላይ የእያንዳንዱ በ admission card ነው በ application form የተፈተኑ ተማሪዎች እነዚህ ናቸው፣ ID ያቸውም ይሄ ነው ተብሎ በክልሉ በኩል እየተላከ ነው ያለው። ክልሎች ምን ያደርጋሉ ማለት በቀጥታ ለትምህርት ቤቶቹ ይላካል ማለት ነው። ክልሎች ለትምህርት ቤቶች ይልካሉ። እያንዳንዱ ተማሪ ወደየ ተፈተነበት ወደ ራሱ ትምህርት ቤት ነው የሚሄደው። Access ያደርጋል። ያን ID number ካገኙ በኋላ እንደ ሌሎችም ተማሪዎች በዛ ID number access ያደርጋሉ ውጤቱን ማለት ነው። እና በእንደዚህ አይነት መልኩ ነው። ሌላ ምናልባት በኋላ ሊነሳ ይችላል። የዩኒቨርሲቲ መግቢያም ጉዳይ ሊነሳ ስለሚችል ይህንን በሚመለከት ያው በእቅድ ደረጃ መንግስት ይዞ ሳይንስና ከፍተኛ ትምህርት ተቋም already ሚኒስትሪው ይህንን በሚቀጥሉት አጭር ጊዜ ውስጥ ተማሪዎች ውጤታቸውን አውቀው ምደባውን አግኝተው ተገቢው ዝግጅት ተደርጎላቸው ዩኒቨርሲቲ እንደሚገቡ እቅድ ተይዞ ነው እየተሰራ ያለው። ይህንን በሚመለከት ውጤቱ ለተማሪዎች ከደረሰ በኋላ ወደ placement ነው የሚካሄደው እና ይህ ውጤት ከደረሰ በኋላ እያንዳንዱ ተማሪ ደግሞ ምን ያደርጋል ማለት ነው? ዩኒቨርሲቲውን ቀደም ሲል ሁሉም ተማሪ ነው የመረጠው ዩኒቨርሲቲ። አሁን ግን መቁረጫ ነጥብ ሲታወቅ፣ አሁን አይታወቅም። የልዩ ድጋፍ የሚያስፈልጋቸው ክልሎች አሉ፣ አርብቶ አደር አካባቢዎች አሉ። በሰላም ማስከበር ምክንያት በአንዳንድ ቦታዎች ላይ ለምሳሌ ትግራይ ላይ፣ መተከል ላይ ነባራዊ ሁኔታዎችን በደንብ እናውቃለን ሁላችንም። በእንደዚህ አካባቢ ላይ ያሉ ጉዳዮችን በልዩ ሁኔታ ይታያል ማለት ነው። So እነዚህን ታሳቢ ባደረገ መልኩ ዝግጅቱ ውስጥ በእኛና በ Ministry of Science and Technology፣ Ministry of ከፍተኛ ትምህርት ተቋም በኩል ሲጠናቀቅ የነሱ የዩኒቨርሲቲ መግቢያ ጊዜ ቀን ይወሰናል። ከዛ ደግሞ ዩኒቨርሲቲዎች ጥሪ ያደርጋሉ። ይሄ ስራ እየተሰራ ነው ያለው። ዛሬ ግን በዛሬ ሆነን ስንት ነው መቁረጫ ነጥብ መወሰን አንችልም። ሁለተኛ መቼ ነው ዩኒቨርሲቲ የሚገቡት ዛሬ ሆነን መናገር አንችልም። ስራ ላይ እንዳለ እንግዲህ ተማሪዎቹና ማህበረሰቡ መረጃ ማወቅ አለበት የሚል ነገር ነው ያለን። በአጠቃላይ ይሄ በቅርቡ በሳይንስና ከፍተኛ ትምህርት ተቋም ሚኒስትሩ በኩል መግለጫ ለተማሪዎችና ለዩኒቨርሲቲዎች ይሰጣል ተብሎ ይጠበቃልና በአጠቃላይ በእኛ በኩል ያሉ መነሻ ነጥቦች እነዚህ ናቸው። ህዝቡ እንዲያውቅ የምንፈልጋቸው ምናልባት የሚነሱ ጥያቄዎችና ሀሳቦች ካሉ ከእናንተ እንቀበላለን።